በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላምና ጤና ከእናንተ ጋር ይሁን። ውድ የዝግጅቶቻችን ታዳሚዎች እንደምን አላችሁ? ይህ በተዋሕዶ እምነታችን ኪነ ጥበብ ክፍል እየተዘጋጀ የሚቀርብላችሁ አባ መርትያኖስ የተሰኘ አጠር ያለች ጭውውት ነች። በጥሞና ትከታተሉን ዘንድ በልዑል እግዚአብሔር ስም በአክብሮት እንጠይቃለን። አባ መርትያኖስ።
የሚገርም ነው ቅድስናቸው፣ ግሩም ነው። ሴት አይተው አያውቁም አሉ። ሰው እስከ እርጅና ዘመኑ እንዴት ያለ ሴት ይኖራል? ወይ ጉድ ጉድ ነው ዘንድሮ።
አንቺ እሱን ትያለሽ እንዴ? አረ ብዙዎችንም በጣዖት የሚያመልኩትን ወደ ክርስትናው ዓለም መልሰዋል እኮ ነው የሚባለው። እንዴ እሳቸው እኮ እግዚአብሔርን አምላክን አምልኩ፣ ለጣዖት አትገዙ፣ ሰማይና ምድርን የፈጠረው እሱ ነው፣ ዓለምን በቃሉ ያጸናው እሱ ነው፣ ለእርሱ ብቻ ተገዙ ይላል ብለዋል።
እንዴ ቆይ ግን ተገዙ ሲሉን ምን ማለታቸው ነው? ከሚገዙን ከነገስታት ወገን የሚበልጥ አለ ማለት ነው?
ወይ አንቺ የነገስታት ንጉስ የአምላኮች አምላክ ስሙ እግዚአብሔር የሚባል አለ። ለሱ ብቻ ስገዱ፣ ለድሆች መጽውቱ፣ ማንም በማንም ላይ ግፍ አይስራ፣ በኋለኛው ዘመን መከራን ይቀበላልና ነው የሚሉት።
አይ እናንተ ዝም ብላችሁ ነው የምትለፈልፉት። ይህ ሰውዬ እኔን የመሰለ ቆንጆ እስካሁን አላጋጠመውም ይሆናል።
አይ አንቺ ዞር ብለውም አያዩሽ። እርሳቸው እኮ የከበሩ አባት ናቸው። ከአንድ አንቺ አይነቱ ጋር ጊዜም የላቸው። ቆይ የነገስታቱን ወገን በውበትሽ አማልልሽና እርሳቸውንም አማልላለሁ እያልሽ ነው?
ምን ይወጣልኛል? ውበቴን አይቶ የማይፈዝ ወንድ የለም። ይህንን ደግሞ ጠንቅቀሽ ታውቂያለሽ። እሱን አስቼ ቅዱስ ነኝ የሚለውን ነገር አስጥዬ ከእግሬ ባንበረክከው ምን ትቀጫለሽ?
አንዲት ጊደር አለችኝ፣ እርሷን እሰጥሻለሁ።
ውይ የትኛው ጊደርሽ? ይቺ ልትሞት የቀረበችውን? ባይሆን የሀብትሽን እኩሌታ ይሁን ወይ ደግሞ ደህና ገንዘብ አስይዥና እንወራረድ። ትስማሚያለሽ?
በገንዘብ ይሁን እስማማለሁ። እርሳቸው ጻድቅ፣ ማንም ሊያስታቸው አይችልም። መልካም እንግዲህ ሰምታችኋል። እናንተ ምስክር ትሆናላችሁ።
አባታችን እባክዎ በሩን ይክፈቱልኝ። የመሸበት እንግዳ ነኝ። በዚህ ምሽት አውሬ እንዳይበላኝ ይክፈቱልኝ አባታችን።
ወይ ጉድ ጉድ እኮ ነው። ውጭ ብተዋት አራዊት ይበላታል። ደግሞ እዚህ ባስገባት ሰራዊት በእኔ ላይ ይነሳል። የሰማይ አምላክ ሆይ አንተ የፈቀድከው ይሁን።
አመሰግናለሁ አባታችን በሩን ስለከፈቱልኝ። ይገርመዎታል፣ መንገዴን ስቼ ቤት አጣው። ከዛ ይህንን ትንሽዬ ቤት ሳይ አራዊቶች እንዳይበሉኝ ብዬ ወደዚህ መጣው።
ወዴት ነበር የምትሄጂው?
ወደ ከተማ። ግን እዚህ ብቻዎትን ነው የሚኖሩት? ማለቴ አይፈሩም? ደግሞ ምን ይሰራሉ እዚህ?
የኔን ነው። እኔማ የሰራዊት ጌታ እግዚአብሔር አምላክን ማመስገን ነው። እርሱን ብቻ ማገልገል ነው። ሰማይን የፈጠረ ምድርን የዘረጋ እሱ ነው። እሱን ይዤ ምን ሆናለሁ ብለሽ ነው ልጄ?
ውይ እንዴት ይበርዳል ንፋሱ በዛ ላይ። አባ ምን ነው ተነጥለው ተቀመጡ? ኑ እንጂ አጠገቤ ተቀመጡ።
ቆይ እስቲ መጣው ልጄ፣ እሳት ላቀጣጥል።
እንዴ ምን እያደረጉ ነው አባ? እግሮትን እኮ እሳት ውስጥ ጨመሩት። ምን መሆንዎ ነው?
ምነው ልጄ፣ ምን አጠፋው? በረደኝ አላልሽም ወይ? ባቴ የሻማና የጧፍ ሽታ ነው የለመደው። የተቀባሽው አንዳች ጠረን ለዛውን ሲያሳጣው አስተዋልኩ፣ ተመለከትኩም ልጄ። የእሱንም ጠረን ማጥፊያ ይሆናል እግሬን የማገድኩት ልጄ። አየሽ ልጄ፣ ትሉ ከማያንቀላፋበት እሳቱ ከማይጠፋበት በገሃነም እሳት ዘውትር ከመቃጠል አሁን መቃተል ይቀላል ብዬ ነው ልጄ። ምን አጠፋው?
ኧረ እባክዎ አባት እግሮትን ያውጡ። በጣም ይቅርታ። ምን ዕዳ ነው በቀረብኝ ኖሮ።
ምኑ ነው የሚቀርብሽ ልጄ? ኧረ አታልቅሽ እባክሽን።
እባክዎ አባት ይቅር ይበሉኝ። እግሮትን ያውጡና እነግረውታለሁ ሁሉንም ነገር።
እንግዲህ በያ እስቲ ልስማዋ አንዳቹን ነገር።
እኔ የመጣሁት እርስዎን ለማሳት ነበር። ብዙ ሰዎች ስለ እርስዎ ቅድስና ያወሩ ነበር። እናም እኔ ደግሞ በውበቴ ተመክቼ ምናልባት እሳቸው የሚኖሩት በዱር ስለሆነ ሴት አይተው አያውቁም ይሆናል። እናም እኔን ሲያዩ በዚህ ውበቴ አፈዛችኋለሁ፣ ቅድስናቸውንም አፈርሳለሁ ብዬ ተወራርጄ ነው የመጣሁት አባ።
እግዚአብሔር አምላክ እንዲህ ነው የሚለው፣ ማንም ወንድሙን ከሚያሰናክል የወፍጮ ድንጋይ በአንገቱ ገብቶ በባህር ቢጣል ይሻለዋል ይላል። አየሽ ልጄ፣ መጀመሪያውኑ አውቄዋለሁ። መንገደኛ እንዳንቺ አይነት አሁን እንደለበሽው ልብስ አይለብስም። ራቁትሽን እኮ ነሽ። ኧረ ተነሺ፣ አታልቅሺ። ኧረ በወላዲቷ እባክሽ ልጄ
በጣም ይቅርታ አባ።
ተነሺ አልኩሽ እኮ ልጄ፣ እባክሽን አታልቅሺ። እግዚአብሔር አምላክ ይቅር ይበልሽ፣ ምሕረቱ የእሱ ነው።
አባ፣ የእኔ ህይወት የቆሸሸ ህይወት ነው። ዳግመኛ ወደዛ ህይወት መመለስ አልፈልግም። እባክዎ አባ፣ ፈቃድዎ ከሆነ ወደ ጽድቅ መንገድ ይምሩኝ።
ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያቱ እንዲህ ያለው፣ እኔን የሚወድ ቢኖር ሁሉን ትቶ ይከተለኝ፣ መስቀሉንም ይሸከም፣ ለነፍሱ ዕረፍትን ያገኛልና ብሏል። አየሽ ልጄ፣ አንቺ ሁሉንም ትተሽ እሱን መከተልሽ ልክ አርገሻል። እግዚአብሔር አምላክ ለበጎ ነው የጠራሽ። ከዚህ ዓለም የኮንትራት ዓለም ነው። የእኛ ሀገር በሰማይ ነው። ከመላእክቱ ጋር ፈጣሪን ማመስገን ነው። ነገ ወደ ሴቶች ገዳም ወስድሻለሁ፣ እዛም ያስተምሩሻል። ለአበምኔቷ ነግራታለሁ። አይዞሽ፣ እግዚአብሔር መንገዱን ይመራሻል፣ ጽድቅና እውነቱን ያስተካክልልሻል።
ውድ አድማጮቻችን፣ ከጭውውቱ እንደተማራችሁበት ተስፋ እናደርጋለን። ሌሎች ትምህርታዊ ስነ ጽሑፎችን ለመስማትና ወቅታዊ ዝግጅቶችን ለመከታተል ያመቻችሁ ዘንድ በ YouTube ቻናላችን ሳራ ማርያም ብላችሁ subscribe አድርጉን። እኛ ግን ከወዲሁ ተሰናበትናችሁ። የአብ ጸጋ፣ የወልድ ቸርነት፣ የመንፈስ ቅዱስ አንድነትና ኅብረት ከሁላችን ጋር ይሁን። አሜን።